ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች እንደምንሰነበታችሁ፣ ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ ሀሳብ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው ድንግል ወንድና ወሲብ በሚል ሀሳብ ይሆናል። እዚህ ጉዳይ ላይ የሚነሱ በርካታ ጥያቄዎች አሉ። ዛሬ እነሱ ላይ ያሉ ትክክለኛ መሰረታዊ ሀሳቦችን እነግራችኋለሁ። በመጀመሪያ የምናየው ድንግል የሚባል ወንድ አለ ወይ? አንድ ወንድ ልጅ ለሴት ልጅ አሁን ድንግልና እንደምንለው፣ ድንግል ሴት እንደምንለው ለወንድም እንደዚህ እንላለን ወይ? ድንግል የምንላቸው ወንዶች አሉ ወይ? ለወንድ ልጅ ድንግልና አለ ወይ የሚለውን እናያለን። ከዛ ውጭ ካለስ እንዴት ማወቅ ይቻላል? አሁን ሴት ልጅ ድንግል ስትሆን የምናውቅበት መንገዶች አሉ። ወንድ ልጅንስ እንዴት ነው ድንግል ወንድ ካለ ያንን ወንድ እንዴት ማወቅ ይቻላል? ከዛ ውጭ ደግሞ ምልክቶች አሉት ወይ? ልክ እንደ ሴት ልጅ ሁሉ ድንግል የሆነ ወንድ የሚለይበት የራሱ ምልክቶች አሉ ወይ የሚለውን እናያለን። ከዛም ሌላ ወንዶች ላይ የሚታዩ አካላዊ ልዩነቶች አሉ ወይ? አንድ ሴት ልጅ አሁን ድንግል ስትሆን physically የምናያቸው የድንግልና መገለጫ አካሏ ላይ ያሉ ነገሮች አሉ። ወንድስ ላይ ልክ እንደዛ አካላዊ ምልክቶች አሉ ወይ? ከዛ ውጪ ድንግል ወንድ እንደ ሴት ይደማል ወይ የሚልም የተነሳልኝ ጥያቄዎች አለ። በነገራችን ላይ እነዚህ እስካሁን የዘረዘርኩላችሁ በተለያዩ ጊዜያት የቀረቡልኝ ጥያቄዎች ናቸው። እነዛን ሰብሰብ አድርጌ ነው ያመጣሁላችሁ። ወንድ ልጅ ድንግል ከሆነ ልክ እንደ ሴት ልጅ ይደማል ወይ የሚል ነገር አለ። ይህንንም እነግራችኋለሁ። በመጨረሻም በወሲብ ግንኙነት ላይ ድንግል የሆነ ወንድ ይሻላል ወይንስ ደግሞ ድንግል ያልሆነ ልምድ ያለው ወንድ ይሻላል? የትኛው ነው የተሻለ በግንኙነት ጊዜ የሚለውን ዝርዝር ነገሮች አጠር አድርጌ ያሉትን ዋና ዋና ነጥቦች የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በመጀመሪያም ለጃኖ ሚዲያ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ብትሆኑ ሁሌም ለትዳር ለፍቅር ህይወታችሁ ጠቃሚ የሆኑ መሰረታዊ ሀሳቦችን ከዚህ ቻናል ላይ ልታገኙ ትችላላችሁ። ይሄ አስተማሪና ጠቃሚ መረጃም ለበርካቶች እንዲደርስና እንዲማሩበት ይህንን ቪዲዮ like በማድረግ እንድትጀምሩ በክብር እየጠየቅኩኝ በቀጥታ ወደ ዝርዝር ሀሳቡ ገባለው። በመጀመሪያ የምናየው ወንድ ላይ ድንግልና አለ ወይ የሚለውን ነው የምናየው። ሴት ልጅ ላይ ድንግልና እንዳለ ሁሉ ወንድ ልጅ ላይ ድንግልና አለ ወይ የሚለውን ስንመለከት እውነት ነው፣ ወንድ ላይ ድንግልና አለ። ይሄ መሰረታዊና እውነታው ነው። ወንዶች ላይ ድንግልና አለ። ነገር ግን ልዩነቱ ምንድን ነው? ወንድ ልጅ አካላዊ አይደለም። ወንዶች ላይ የምናያቸው ድንግልና የወንድ ልጅ የድንግልና መገለጫ ባህሪያት ወይም ምልክቶች አካላዊ ሳይሆኑ ሀሳባዊ ምልክቶች ናቸው። ከስነ አእምሮ ጋር የተያያዙ ናቸው እንጂ አካሉ ላይ የሚታዩ አይደሉም። ስለዚህ በርካታ ጊዜ የወንድ ድንግልና የለም፣ ወንድ ድንግል አይባልም የሚባሉት ነገሮች አካላዊ ምልክቶች ስለሌሉት ነው እንጂ ወንድ ልጅም ግንኙነት ያልፈጸመ ያልጀመረ ከሆነ ድንግል እንለዋለን። ነገር ግን ይሄ ወንድ ድንግል ነው፣ ይሄ ወንድ ድንግል አይደለም እንዳንል የሚያደርገን ምንድን ነው? አካላዊ የሚታይ ምልክት የለውም። ወንዶች ጋር ያለው ድንግልና የሀሳብ ነው። ሀሳባቸው አይምሯቸው ላይ ያለ የድንግልና ምልክት ስለሆነ ይሄንን ነገር በአካል አናየውም እንጂ ወንዶች ላይ ድንግልና አለ። ሌላኛው ምንድነው ማወቅ ይቻላል ወይ የሚለውን ነው። እንደነገርኳችሁ አንድን ወንድ ድንግል ነው ካልን እንዴት ማወቅ እንችላለን ነው? አዎ በእርግጥ የምናውቅባቸው በጣም ውስን ነገሮች አሉ። ነገር ግን እጅግ በጣም ከባድ ነው። ድንግል ወንድ አለ ማወቅ ይቻላል ወይ? እንችላለን። ግን እንዳልኳችሁ በጣም ሀሳባዊ የሆኑ ምልክቶች ናቸው። አካላዊ ምልክት የለውም። ልክ እንደ ሴት ልጅ አሁን ብዙ ጊዜ እንደሚታወቀው ድንግል የሆነች ሴት ከሆነች ግንኙነት ስትጀምር ለመጀመሪያ ጊዜ ህመም መሰማት አለ፣ መድማት አለ፣ የተለያዩ መጮህ ማቃሰቶች ታሰማለች። እንዲሁም ደግሞ ብልቷ እጅግ በጣም ጠባብ ይሆናል። ይሄ ሴቶች ላይ የምናየው የድንግልና የመጀመሪያ ጊዜ ምልክቶች ናቸው። ልክ እንደዚህ አካላዊ እንደዚህ ትሆናለች፣ እንደዚህ ነው እንደምንለው ወንዱ ላይ ልክ እንደዚህ የምናወጣቸው አካላዊ ምልክቶች የሉም። ነገር ግን በጣም ትንሽ ወንዶች ላይ physical ምልክት ልናይ እንችላለን። በነገራችን ላይ ሁሉም ወንዶች ላይ ያለን አይደለም። አብዛኛውን ወንዶች ላይ ሀሳባዊ ምልክቶች ነው ያሉት እንጂ ሁሉም ወንዶች ላይ አይደለም። ነገር ግን አንዳንድ ጊዜ የሚፈጠሩ አሉ። አንዳንድ ወንዶች ላይ የ physical ምልክቶችን ልናይ እንችላለን። እነዛም ወንዶች ግን እናስመስል ካሉ አስመስለው ማለፍ ይችላሉ። ያንን ነገር እንደነገርኳችሁ ሀሳብ ላይ ስለሆነ በርካታው ወንዶች ላይ ያለው ድንግል አይደለሁም ማለት ከፈለጉ ያንን ነገር አስመስለው ተውነው ሊያልፉት ይችላሉ። ነገር ግን አንዳንድ ጥናቶች ላይ እንደተመለከትኩት ወንድ ልጅ እንደ ሴት ልጅ ይደማሉ የሚለውን ስናይ በነገራችን ላይ ጥናቶች ላይ እንደወጡት ከ50 ወንድ አንድ ወንድ ላይ ይሄ ነገር ሊከሰት ይችላል ወይንም ደግሞ ተከስቷል የሚሉ በርካታ ጥናቶች አሉ። ከ50 ወንድ አንድ ወንድ ልክ እንደ ሴት ልጅ የመድማት ምልክትን ያሳያል። ይሄ የሚሆነው በምን ምክንያት ነው ካላችሁ ከግርዛት ጋር ተያይዞ ያሉ ጉዳዮች ነው። ወንዱ በሚገረዝበት ጊዜ በትክክል ካልተገረዘና የሽንት ቧንቧ ቱቦቹ ጠባብ ከሆኑ እዛ አካባቢ ያሉ መስሎች ገና ስላልጠነከሩ ልክ ለመጀመሪያ ጊዜ ግንኙነት ሲያደርግና ለመጀመሪያ ጊዜ ብልቱ በሚወጣጠርበት ጊዜ እዛ ጋር ያሉት መስሎች በግርዛት ምክንያት የተጎዱና ገና ያልጠነከሩ ከሆኑ ብልቱ በሚቆምበት ጊዜ እነዛ ጠባሳዎች በደንብ ብልቱ ሲለጠጥ ቆዳው የመድማት ምልክትን ያሳያል። ይሄም የሚሆነው ለመጀመሪያ ጊዜ መስሎቹ በደንብ ስላልጠነከሩና ከግርዛት ጋር ተያይዞ የሽንት ቧንቧው በጣም ጠባብ ስለሆነ ይህ ለመጀመሪያ ጊዜ እስኪሰፋና በደንብ እስኪለምድ ድረስ ብልቱ በደንብ ሲቆም የመድማት ምልክትን ያሳያል። ይሄ ግን የሚሆነው በግርዛት ምክንያት የተፈጠረ ችግር ካለና ለመጀመሪያ ጊዜ ሲያደርግ ልክ ቆዳው ሊደማ ይችላል። አንዳንድ ወንዶች ላይ የተከሰተ እንደዚህ አይነት ምልክቶች አሉ። ከዛ ውጪ ግን በርካታው የወንድ ልጅ ምልክት ሀሳባዊ ምልክቶች ናቸው። ሌላ ተግባር ላይ የምናያቸው ናቸው። ለምሳሌ ድንግል ወንድ ከሆነ ቶሎ የመጨረስ ችግር ሊያጋጥመው ይችላል። እዚህ ጋር ግን ልብ ልትሉ የሚገባው ነገር ምንድን ነው? ድንግል ወንድ ቶሎ የመጨረስ ባህሪን ያሳያል ስላችሁ ቶሎ የሚጨርስ ወንድ ሁሉ ድንግል ነው ማለት ነው የሚል እሳቤ እንዳይኖራችሁ። ቶሎ የመጨረስ ችግር በተለያዩ ምክንያቶች ወንዶች ላይ ሊከሰት ይችላል። በአኗኗር ሁኔታ፣ በጭንቀት፣ በአመጋገብ፣ አልኮል አብዝቶ በመውሰድ መሰል ችግሮች በወሲብ ሰዓት ላይ ቶሎ የመጨረስ ችግርን ሊያስከትሉ ይችላሉ። ነገር ግን ብዙሃኑ ወንዶች ላይ የሚታየው የመጀመሪያ ጊዜ ግንኙነት ሲያደርጉ የሚገጥማቸው ችግር ቶሎ የመጨረስ ችግር ነው። ይሄ ስላችሁ ቶሎ የሚጨርስ ወንድ ሁሉ ወሲብ ላይ ልምድ የሌለውና የመጀመሪያው ነው ማለት እንዳልሆነ ልታስቡ ይገባል። ድንግል ወንድ ብዙ ጊዜ በፍርሃት ምክንያት ነው ቶሎ የመጨረስ ችግሩ የሚፈጠርበት እንጂ ከስንፈተ ወሲብ ጋር የተያያዘ ወይም ሌላ አካላዊ ችግር ሆኖ ኑሮበት ሳይሆን ለመጀመሪያ ጊዜ የሚያደርግ ሲሆን ብዙ ጊዜ በፍርሃት የተነሳ ገና ተዝናኖት በደንብ ስለማይኖረው ይህ ቶሎ እንዲጨርስ ሊያደርገው ይችላል። ነገር ግን ይሄ ድንግል ወንዶች ላይ የሚታየው ሌሎች ላይ ሲታይ ልክ እንደዛ ነው ማለት አይደለም ማለት ነው። ብዙ ጊዜ ታዲያ ባላስደስታትስ፣ ግንኙነቱን ማድረግ ባልችልስ የሚል ፍርሃት ውስጣቸው ስለሚኖር ነው ቀድሞ የመጨረስ ችግር የሚከሰትባቸው። ራሳቸውን ማረጋጋት ባለመቻላቸው የመጀመሪያ ሲሆን አስደስታት ይሆን ከዛ በፊት አርገው ራሳቸውን check አርገውት አውቀውት ስለማይገቡ ወደ ግንኙነቱ ባላስደስታትስ ባልችልስ የሚል ፍርሃት ስለሚኖርባቸው ቶሎ የመጨረስ ችግር ውስጥ ይገባሉ። ሌላ ማወቅ ያለባችሁ ድንግል ስለሆነ ቶሎ ይጨርሳል ማለት አይደለም። ስለዚህ ድንግል ሆነውም በደንብ ተዝናኖት ያላቸውና በራስ መተማመናቸውን እየገነቡ ከሆኑ ግንኙነት ላይ በደንብ ዘና ብለው ግንኙነቱን ማድረግ ይችላሉ። ሌላ እዚህ ጋር ልነግራችሁ የምፈልገው በወሲብ ግንኙነት ድንግል የሆነ ወንድ ነው ወይስ ድንግል ያልሆነ ወንድ ነው ተመራጩ፣ በደንብ ሴቶች የሚወዱት ወይንም ደግሞ የወሲብ ግንኙነት ላይ የትኛው ነው የተሻለ የሚለውን ስንመለከት እዚህ ጋር ልነግራችሁ የምችለው እርግጠኛ መሆን አይቻልም። ማለት ወሲብ ልምድ ያላቸው ሁሉ ጎበዝ ናቸው ማለትም አይደለም። ጀማሪም ሲሆን ደካማ ነው ማለት አይደለም። ይሄ ቅድም እንደነገርኳችሁ መግቢያ ላይ ማስመሰል የሚችሉት ነገር ነው። በተደጋጋሚ ግንኙነት የፈጸሙ ወንዶች ላይም ቶሎ የመጨረስ ችግር፣ ብልት ያለመቆም ችግር፣ ለወሲብ ፍላጎት አለመኖር እና ተያያዥ የስንፈተ ወሲብ ችግሮች ሊከሰቱ ይችላሉ። ስለዚህ ልምድ ያለውም ቢሆን ልምድ የሌለውም ቢሆን እንደ ወንዱ ማንነት ይወሰናል እንጂ ይሄ ወንድ ልምድ አለው፣ ከተለያዩ ሴቶች ጋር ግንኙነት አድርጓል፣ ስለዚህ ሌላዋንም ሴት ማስደሰት ይችላል ማለት አይደለም። ይሄ ጀማሪ ነው ገና ምንም አይችልም ማለትም አይደለም። ምክንያቱም ከተለያዩ ሴቶች ጋር ግንኙነት አድርጎ በደንብ ልምድ አለው የሚባል ወንድ ራሱ ቶሎ የመጨረስ፣ ብልት አለመቆም፣ ተያያዥ ችግሮች ሊከሰቱበት ይችላሉ። ስለዚህ ይሄ እንደ ወንዱ ማንነት ይወሰናል እንጂ ልምድ ያለው ጥሩ ነው፣ ልምድ የሌለው ጥሩ አይደለም እየተባለ እንደዚህ በፈርጅ የሚከፈል አይደለም። ይሄንን ልታውቁ ይገባል ማለት ነው። ብዙ ጊዜ በመጨረሻ ልነግራችሁ የምፈልገው ድንግል ወንድን እንዴት ማወቅ እንችላለን፣ ሀሳባዊ ከሆነስ እንዴት መለየት እንችላለን የሚለውን ልንገራችሁ አንዳንድ ነገሮች። ለምሳሌ ድንግል ወንድ ከሆነ ግንኙነት እንዴት እንደሚደረግ አለማወቅ ብዙ ጊዜ ሊያጋጥመው ይችላል። እሷን እንዴት ማስደሰት እንደሚችል አለማወቅ። እንዲህ እንዲህ አሁን ሴቶች ከድንግል ወንድ ጋር ግንኙነት ለመጀመሪያ ጊዜ ስታደርጉ የምታዩበት ባህሪ ምንድን ነው? ራስ ወዳድነት፣ ሴት ልጅን እንዴት ማስደሰት እንዳለበት፣ የት የት ቦታ ላይ መንካት እንዳለበት አያውቅም። ግንኙነት እንዴት እንደሚፈጸም የተለያዩ ፖዚሽኖችን ሊሆን ይችላል። ሴትን እንዴት ማርካት፣ እንዲህ እንዲህ አይነት ሀሳባዊ ችግር ብዙ ጊዜ ግንኙነት ላይ ይፈጠራል። ሌላው ራስ ወዳድነት በዋናነት ይፈጠራል። ለምን? ለመጀመሪያ ጊዜ ግንኙነቱን ሲያደርግ ሴቷን ከማስደሰት ይልቅ እሱ ለመርካት ነው የሚቸኩለው። እሱ ገና የመጀመሪያው ስለሆነ ያለውን ደስታ ለማጣጣም ለማወቅ ስለሚፈልግ ሴቷን ለማርካት ሳይሆን ራሱን ለማርካት ይቸኩላል። ብዙ ጊዜ እንዲህ እንዲህ አይነት ምልክቶች በድንግል ወንድ ላይ ይታያል ማለት ነው። የተከበራችሁ የጃኖ ሚዲያ ተከታታዮች ስለ ድንግል ወንድ ያሉትን መሰረታዊ ሀሳቦች ነግሬያችኋለሁ። ይህ ነገር ይጠቅማል፣ ያስተምራል ብላችሁ ካሰባችሁ like፣ share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም እስክንገናኝ በያላችሁበት መልካም ጊዜ።